ሁሉ ነገር የደበኩሽ ነው የሚመስልሽ፣ ግን አልደበኩሽም። እንዴት ብዬ ነው የምደብቅሽ?
የሰማሁት ነገር አለ።
አልደበኩሽም ኢክሩ።
የሰማሁት ነገር አለ። አሁንም እንዳንከራከር በቃ።
እሺ።
በቃ።
እሺ።
ሐዘን መከፋቴን እምባዬ ሲያወራ፣ ድምፅ አልባ ቅኝቴን አንጀቴ ሲጋራ፣ አይኔም ባግቶ እየጮኸ ቃሉ ሳልገርመው አልቀርም ለታዘበኝ ሁሉ። ማዘን መከፋቴን እምባዬ ሲያወራ፣ ድምፅ አልባ ቅኝቴን አንጀቴ ሲጋራ።
ኢክሩ ማለት ለእኔ ጓደኛ ምናምን አይደለንም። እንደ ማንም የሆነ ሰዓት ሲከፋን የምንገናኝ፣ ሲደላን ምናምን እንደዚህ አይነት ነገር አይደለም። እኔ እና እሷ መሀልና ህመምሽ ህመሜ፣ ደስታሽ ደስታዬ ተባብለን የምናሳልፍ ሰዎች ነን እና እሷም እንዳልኳችሁ በክፋት ምናምን አይደለም የደበኳት ምናምን፣ ያው እንዳልኳችሁ ለእኔም ሁሉ ነገር ጨለማ ነው። እንደዛ ነገር መስሏት ነበረ። ግን ያው በእኔ የሚጨክን አንጀት የላትም እና አይደለም፣ ችግር የለውም። እሺ ሁሉንም ጊዜ ይፈተዋል። ችግር የለውም። እኔ ላጥፋም፣ ግን አሁን ይቅርታሽን ካገኘሁ ይበቃል።
ኧረ እንዲህ ስትሆኑ ነው ያምርባችሁ። እናንተ ስትጣሉ ያምርባችሁ ሲጀመር።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የእማማ ጨቤ ቤተሰቦች እንዴት ናችሁ? ደህና ናችሁ ያላችሁልኝ? እኔ ደህና ነኝ አልሐምዱሊላህ። እንግዲህ ዛሬ በእሷ ቻናል ምንድነው ይዤላችሁ የመጣሁት፣ እኔ ጋር ባለው ነገር ትንሽ ኢክሩ ተቀይማኛለችና ጥፋተኛ ልሁንም አልሁንም ይቅርታ ልጠይቃት ነው። እንደ አንድ ጓደኛ ተሰምቷት ሁሉ ነገር ያው ማለት እናንተ እንዳሰባችሁትም አይደለም። እሷ ራሱ አላቅም ማለት ምን ማለት እንደምችል አላቅም በዛ ጉዳይ ግን ብቻ ጥፋተኛ ልሁንም አልሁንም ይቅርታ ልጠይቃት ወደ ሱቋ እየሄድኩኝ ነውና ትኑር አትኑር አላቅም፣ ግን እስቲ ልሂድ። ቤቶች
ሰላም።
ሰላም።
አለሽ?
ደህና ነህ?
በዝጌራ በዝጌራ።
አውቃለሁ ልበል በእማማ ጨቤ ቻናል
ሰላም።
ቪዲዮ ይሻል።
ምንድን ነው እዚህ ሄደ? ስራ እንስራ እኛ።
አትሰራም። ሰላም ነው?
ሰላም።
እንዴት ነህ? አለ። አይ ችግር የለም። ኢክሩስ? እማማ ጨቤስ?
እማማ ጨቤ
ያው በኢክሩ ነው የሚቀናኝ። የት ሄዳ ነው?
ትመጣለች፣ ግን አሁን የወጣችው።
የት ሄዳ ነው?
የሆነበት ደርሳለች።
ቁጭ በል ቁጭ በል።
እና ልትመለሽ ነው እንዴ?
አይ እጠብቃታለሁ እንጂ።
እኮ ተቀመጭ። እኔ ወንበር ይዤ
ቁጭ ብዬ ነው የምቀመጥ። አንተስ?
እኔ እመጣለሁ።
እሺ። እህይ ለመጀመሪያ ጊዜ ነው እሱንም እንደዚህ ሳገኘው። በነገራችን ላይ ልክ እንደናንተ በቪዲዮ ነበር የማየው። ለመጀመሪያ ጊዜ ነው እሷ ጋር የሚሰራውን ሚኪን ያገኘሁት። አንተ እዚህ ላይ ሁን እንጂ።
ኧረ ችግር የለም፣ ችግር የለም።
እሺ አመሰግናለሁ።
ሰላም ነው?
ደህና ነህ?
አለሁ።
እንዴት ነህ? ምንድን
አውቅሻለሁ እኔ ራሴ እንጂ።
እኔንማ ታውቀኛለህ። እኔም እኮ አያለሁ። ያው ለመጀመሪያ ጊዜ ነው በነገራችን ላይ ስንገናኝ እንደዚህ በአካል፣ ልክ እንደናንተ ነው። እኔም ቪዲዮ ላይ
ጀሙ ነው ጀሙ።
አይከብድም አሁን እኔን አለማወቅ።
ጀሙ ናት።
ደህና ነህ?
አለሁልሽ።
እንዴት ነህ?
እኔ የምለው ትላንትና እኮ ያየው ቪዲዮአችሁ ምን ሆናችሁ ነው?
ስራ እንዴት ነህ? አዎ፣ ቪዲዮአችን እኔ እንጃ ምን እንደምል አላውቅም። ሚኪ።
የምር እኔ ስራ ይዞኝ ነው እንጂ የምሬን ነው። አንቺ ልደውልልህ ነበር ለዳኒ ማለት
እኔ ራሴ ለእኔም ዱብዳ ነው ይሄ ነገር። በነገራችን ላይ ለእኔም ምን እንደምል አላውቅም። ለ audience ራሱ ምን እንደምላችሁ አላውቅም። አብዛኛው ሰው
እስቲ የተፈጠረው ነገር ለእኔ ዝም ብለሽ እስቲ ንገሪኝ።
ባውቀውማ እነግርሃል ነበር። እኔም አላውቅም።
የምር ዳኒ እኮ ለእኔ best ጀለሴ እኮ ነው።
ኧረ እኔም በስራ ምክንያት ተገናኘን። Just ጓደኛዬ ነው በቃ። ሰው በጣም ነው የምወደው ነው። እኔ ምንም ማውቀው ነገር የለም። እኔ እንዴት ብዬ ነው ወንድሜን እንግዲህ ምቱት ምናምን ብዬ የምናገረው?
ማለት
ግን እነሱም የሰሙበት angle ሌላ ነው። ቤተሰብም የሰማበት መንገድ ሌላ ነው።
የሰው እንትን እኮ ይከብዳል። የሰው አጠያየቅ ምናምን፣ የሰው
ብቻ እስኪ ያለውን ነገር አብረን እኔ ጥሩ ነገር ይፈጠራል ብዬ ተስፋ አድርጋለሁ። ኢክሩ ቆየች፣ ደውላት እስኪ።
ሲደውልላት ስልክ
ግን አላውቅም ማለት በእንደዛ መንገድ ተለያይተን መጣላት ምናምን አልፈልግም። እውነት ለመናገር እሷ ለክፋት አይደለም ለእኔ ብላ ነው የተናገረችኝ። ግን ያው አንዳንዴ emotional ስትሆናል አይደለ?
አይ ደነገጥኩ። የምር best ጓደኛ እንደሆንሽ እንደ እህቷ ምናምን እንደምታይሽ ራሱ ነግረኝ
ኧረ ይክሩ ለእኔ ጓደኛ አይደለችም እህቴ ናት። እውነት ለመናገር
በዛ ምክንያት ደግሞ ትላንት ያን ቪዲዮ ሲያይ በጣም እንትን አለ።
አዎ በጣም ነው የሚከብደው። ግን እስቲ አንተ በእኔ ቦታ ብትሆን ምንም በማታውቀው ነገር ብቻ አላውቅም። እኔ እንጃ።
እሱማ ሲከብዳል። ኧረ
ደውላት እስቲ።
እሺ።
አስታርቀናል።
እኔ አዎ ማለት ሌላው ቆየሽ እኮ የሆነ ልሄድ ፈልጌ እኮ ሱቁን ባዶ ትቼ ከሚሄድ።
አስታርቀናል። እሷ ናት እንዳትላት።
አዎ ማለት ደርሰሻል። አፍቱም የሆነ የምሄድበት ቦታ አለና ሱቁ ሰጥቼ ልሄድ ነው። እሺ። አይ እሺ።
ቤተሰብ ትመጣለች።
ትመጣ አይ የምር አይ አንቺ አለሽ ካልኩ እንደውም እንደማትመጣ እርግጥ ነው። ዘግተው ነው የምትለኝ።
አዎ እኮ አትመጣም። ደውዬላት አታነሳም። በዛ ላይ በ audience ኦቿን አታሳፍርም ብዬ ተስፋ አደርጋለሁ።
ዘግተው ውጣ ምናምን ነው የምትለኝ። አዎ ማለት ያው ይፈጠራል እኮ ያለ ነገር ነው። ግን ብቻ የእናንተ ደግሞ ይከብዳል።
ውይ ያው በጣም ከባድ ነው ነገሩን።
ማለት እውነቱ ወይ ያዘ በጣም
መጣች መጣች።
አይ እኔም ብላ ነው
እንዴት ነህ? ደህና ነህ? አንቺ ዝም በይ በእናትሽ።
ኧረ ቀፈኝ።
ተቀመጭ ተቀመጭ።
ና ና ቁጭ ቁጭ በይ።
ችግር የለም ተቀመጭ።
እኔ አልቀመጥም። እኔ
ነይ እኮ የት ነው የምትሄጂው ታዲያ? ኧረ ዳኒ ወደዚህ አምጣት። ውይ ዳኒ
እሺ። አይ እሷን ብለሽ አይደለም ለእኔ ብለሽ እዚህ ጋር ተቀመጪ። የተፈጠረውን ነገርም ነግራኛለች።
እኔ አልቀመጥም።
እኮ እሺ እናውራ ደግሞ። ይኸውልሽ የራስሽን ቤተሰብ ይዤ ነው የመጣሁት።
አይደለም ጓደኛ ምን ማለት ነው?
ወላሂ በካሜራ ነው የመጣሁት።
ምን ማለት ነው? አንተ ተስማምተህ ነው እኔ ይቀራል።
ኧረ እኔ ስራ እየሰራሁ ነበር።
እኮ ነይ። ነይ እሺ።
እውነት እኔ በጣም ነው የደበቅሽኝ ነገር ሁሉ ነገር
እኮ እሺ ቁጭ ብለን እናውራ። እሺ እንቀመጥ።
ከአንቺ ብሰማ ምንም ነገር አይመስለኝም ነበረ።
እሺ።
በቃ እንዴት ከሌላ ሰው ሰማለሁ?
እሺ ቁጭ በይና እናውራ።
አልፈልግም። የጓደኝነት ጥግ ነው።
አይደለም እኮ እሱንም እናውራ። እሺ ቁጭ በይና እናውራ።
ለእሱ አይደለም ለእኔ ብለሽ ተቀመጪ።
እሺ እናውራ።
ለእኔ ብለሽ።
ለሚኪ በቃ ለሚኪ ለመጀመሪያ ጊዜ ሚኪ ሳታስታውቂኝ አስታውቂኝ ብዬሽ ነበረ።
እንዴ አንቺ አክብሪኝ።
ሳታስታውቂኝ ራሴ መጣ።
ነይ ተቀመጪ። እሺ።
እና ራቀሽ?
አራቀኝም ግን እሺ ነይ።
ተቀመጪ።
ምንድን ነው?
ተቀመጪ።
ቁጭ በይ ቁጭ በይ።
እኔ አልቀመጥም።
እቆማለሁ እኔ።
የምሬን ነው።
እውነት እቆማለሁ። ሚኪ እቆማለሁ። ቁጭ በል ቁጭ በል ቁጭ በል።
ቁለም ቁጭ ብለሽ አታውሪ።
ቁጭ በይ።
ኧረ ይክሩ ኃይለኛ አትሁኚ።
ቁጭ በይ። እኔ ተናድጄ አይደለም። እሺ ቁጭ በይ። አዎ ለማውራት ነው አይደለ? ቁጭ በይ
እኮ አንቺ
ተቀመጪ።
ችግር የለም። ቁጭ ብዬ ነው የመጣሁት።
ፈጣሪ በትዕግስት ውስጥ
ማለት የተፈጠረውን ነገር እኔም አይቻለሁ በትላንት ቪዲዮ ላይ እሷ መታም አሁን የሆነ
አንተ እኔ የሰማሁትን አልሰማህም እኮ ለዛ ነው እኔ የተናደድኩት።
እሺ ነገራቶቹ ሁሉ
በቃ አይ ብዙ ነገር ደብቀ
እሺ የሆነ ነገር በቃ አይ
እኔ እንዴት ነው የምደብቅሽ? ይክሩ ምኑን? እሺ አሁን አንቺ ውስጥ ጥሩ ነገር እንዲፈጠር like ለእኔ እንደዚህ እንዳልዋሿት እንዲመስል ውሸት አድርጌ ደባብሼ ላውራ? እኔ እኮ ግራ ገባኝ እኮ ለእኔም።
በሷ በኩል ሆነሽ ተረጃት።
አሁን ምንድን ነው የፈለግሽው? ካሜራ ይዘሽ ነው የመጣሽው።
በቃ ካሜራ ቤተሰቦች
ያለ ካሜራ እኛ ማውራት አንችልም።
አዎ በእነሱ ፊት አታሳፍሪ።
ምን ማለት ነው?
Sorry ልልሽ
የኛ ቤተሰብ
እኔ ካሜራ ፈርቼ ምናምን እኔ አንቺን sorry ብትይ
ትይኛለሽ። ለካሜራ አይደለም እኔና አንቺ
አንቺ የሚደበቅ ነገር ነው የደበቅሽው?
በእንትን ማውራት እንችላለን። አልደበኩሽም ይክሩ።
ኧረ በእናትሽ ዝም በይ።
እሺ አንቺ ከአንቺ ጋር ተጣልተን like በእንደዛ አይነት መንገድ መቀጠል አልፈልግም።
በቃ ይመችሽ፣ በቃ ይመችሽ፣ ሁሉም ነገር
እሺ ይቅርታ። እሱን አይደለም እኮ አሁን ይቅርታ። እሺ ይክሩ፣ እሺ እኔ ላጥፋም አላጥፋም እውነት ይሁንም አይሁን እሺ ይቅርታ በቃ ወላሂ ምንም አልካድኩሽም።
ገና ትክጃለሽ እንዴ? ገና ትክጃለሽ እንዴ? ጆሮሽ ባዳ ነው አንቺ እያልሽኝ እኮ ነው።
ወላሂ አልካድኩሽም።
ምን ማለት ነው?
አልካድኩሽም። በቃ ይቅርታ ይክሩ፣ በእናትሽ ይቅርታ። At least አንቺ እንኳን እሺ፣ audience ኡ እንኳን እሺ፣ አንቺ እንኳን አትረጂኝም
እኔ እንደ ጓደኛ እንደ ጓደኛ እኔ ብዙ ነገር ስነግርሽ ነው አንቺ እኔ በጆሮ የሰማሁት ነገር እኮ ነው ያሳመመኝ።
እኮ። እሺ ይቅርታ በቃ በቃ እሺ ይክሩ፣ በእናትሽ እኔ ወላሂ ማውራት አልችልም። በቃ እሺ ይቅርታ።
ያለቀሽ ነው
ተረጃት። የምር አይ
የምርሽን ነው። ኧረ በእናታችሁ አንተ አጥፋ ካሜራ።
ለምን አይ እሷን ያለችበትን ነገር ታስረዳ።
አይደለም እኔ ጓደኝነት ትርጉም ይሄ አይደለም። ገባክ? እኛ እኮ በአንድ ፖሸነን ሰዎች ነን አይደለ እንዴ? ከዛ እንዴት እዚህ ደረጃ ድረስ ገባክ?
አጋጣሚ ቢሆንስ?
በውስጥ እኔ የምታወራውን ሰው
እሺ ነገራቶች ሁሉ ትንሽ ሰብር አድርጊ እሺ። ቢያንስ ኢንሻአላህ አላህ እውነቱን ያወጣዋል። እሺ ይቅርታ በቃ ከዚህ በላይ ምን ልበልሽ? እሺ ይቅርታ። እሺ
እያለቀሰች እኮ ነው፣ እያለቀሰች እየለመነችሽ ዳቺ ማለት ነው።
በዚህ ደረጃ አይደለም እኔ የምጠብቀው።
እርግጥ ተሳስታ ቢሆንስ አጥፍታም ሊሆን ይችላል።
አጠፋልኝ አሁን ካሜራው።
እኔ አይደለም ይዤ የመጣሁት ደግሞ ቤተሰባችን ናቸው።
በቃ አጥፋልኝ። ምን ማለት ነው እኮ ምን ማለት ነው?
እሺ ይቅርታ በቃ እኮ ከይቅርታ ውጭ ምን ልልሽ እችላለሁ? እሺ ይክሩ፣ እሺ ይቅርታ፣ እሺ አድርጌው ምን ውሸት የሚምሰልሽ ምንም የሚምሰልሽ ይቅርታ። እሺ
ለምንድን ነው የምታለቅሺው? ለምንድን ነው የምታለቅሺው? አንቺ ለዚህ ጓደኝነት ትርጉም ሰጥተሻል?
እሺ ይቅርታ እሺ በቃ ይቅርታ ይክሩ፣ በእናትሽ በቃ ይቅርታ ባለ ይቅርታ፣ በቃ ይቅርታ ባለሽ።
የሰጠሽው ነገር አለ? ለምንድን ነው የምታለቅሺው?
በቃ አይደለም ወላሂ አይደለም። እኔ የራሴ እንትን አለ።
ለምንድን ነው የምታለቅሺው?
አንቺ እንደ audience ሆነሽ እንትን ስትይኝ ነው ወላሂ። ይቅርታ በቃ ይቅርታ ይቅር በእናትሽ።
የጥፋተኝነት ስሜት
እሺ ጥፋተኛ ልሁን። እሺ አሁን ለአንቺ እንዴት ብዬ ጥፋተኛ ነኝ ልበል?
አጥፍተሻል።
ልሁንም አልሆንም ይቅርታ።
ምን ማለት ነው? አላመንሽበትም እኮ አላመንሽበትም።
ይቅርታ በቃ አላጥፋም።
ምን ማለት ነው? ምን ማለት ነው?
ይቅርታ ይክሩ ይቅርታ።
ምን ማለት ነው? አታምኚበት እንዴት ይቅርታ ትይኛለሽ?
እኮ እሺ ነው ይክሩ፣ ግን የምር ነው እንትን
ለምንድን ነው የምታለቅሺው?
በቃ እሺ ይቅርታ ታዩ፣ እሱ ነው ላልቅስ፣ ችግር የለውም።
ምንድን ነው ተሰምቶሽ እያለቀሽ ያለሽው? እሱን ልትነግሪኝ ትችያለሽ እንዴ? ከኔ ጋር ትጣለሽ አልትጣለሽ ምንም የሚፈጥረው ነገር እኮ የለም አይደለ? መጀመሪያ ነበረ ትርጉም እንደሰጠሽው የሚገባኝ ጓደኝነታችንን የሚገባኝ ያ ነበረ።
አይደለም ብቻ የው ነገር ማለት በቃ እሺ ይክሩ፣ ከዚህ በላይ እሺ አንቺ እኔ ሰው አይደለሽም?
ግን አልሰጠሽው።
ይቅርታ ቢያት ከይቅርታ ይበልጥ ነገር የለም።
ከይቅርታ ውጪ እሺ ምን ልበልሽ? እሺ
ነጭና ተቃቀፉ። እህትሽ አይደለች? እንዲህ ነው እንጂ ስትሆን የሚያምርባችሁ ምንድን ነው መጣላት?
እንዴ ኦ ለምንድን ነው ያለቀሽው? አሁን እሺ ለምንድን ነው ያለቀሽው?
አላውቅም። በነገራቶች እንደዛ መበላሸት በራሴ አዝኛለሁ በራሴ። አንቺ ደግሞ አትረጅኝም። ሁሉ ነገር የደበኩሽ ነው የሚመስልሽ፣ ግን አልደበኩሽም። እንዴት ብዬ ነው የምደብቅሽ?
የሰማሁት ነገር አለ።
አልደበኩሽም ይክሩ፣
የሰማሁት ነገር አለ። አሁንም እንዳንከራከር በቃ።
እሺ በቃ እሺ፣ ችግር የለውም። እሺ ሁሉም ቦታ አለው አይደለ? ችግር የለውም። እሺ ሁሉንም ጊዜ ይፈተዋል። ችግር የለውም። እኔ ላጥፋም፣ ግን አሁን ይቅርታሽን ካገኘሁ ይበቃል።
ኧረ እንዲህ ስትሆኑ ነው ያምርባችሁ። እናንተ ስትጣሉ ያምርባችሁ። ሲጀመር
ቤተሰብ በጣም ይቅርታ፣ አመሰግናለሁ። ሚኪ
ሚኪ ተዋወቃችሁ?
አመሰግናለሁ።
ተዋወቃችሁ?
አይ ያው እንትን ላይ አውቃታለሁ።
አይ ይሄን ያህል ጓደኝነታችንን ትርጉም የሰጠሽው አልመሰለኝም። ዛሬ ስታለቅስ ምናምን ይሆናል አይደለ?
አይደለም እንደዚህ አይነት ነገር ይፈጠረው እኮ ወይም እሷ ተጨንቃ ቢሆንስ ያለችበትን ነገር እኮ መጀመሪያ አንቺ መብት አይደለሽ መጠየቅ አለብሽ። ምን ይሄ ነገር እንዴት ተፈጠረ ብለሽ መጀመሪያ እሷ የምታወራሽ እሷ ምንም አትደብቅሽም።
ኧረ አውርቻታለሁ እኮ አውርቻታለሁ። ከዛ የሰማሁት ነገር አለ ምናምን ነገር በጆሮዬ ማለት ነው። እና ያ ነገር ነው እኔ ያስከፋኝ እና እንዴት ትደብቀኛለሽ ነገር ነው። ብቻ እሺ ምንም ማለት አይደለም። ሁሉም በቃ
ታለቅሽኛ ከልብሽ?
ወላሂ አዎ።
ነገራቶች በመልካም መንገድ ይፈቱልሽ ብለሽ ዱዓ አድርጊ። አመሰግናለሁ። ቤተሰብ ሰላም ብለሻቸዋል ግን ቤተሰቦችሽን?
ሰላም አልሻቸው ማለት እኔ ሰላም እንዳልኩኝ ሚኪ ሰላም አላቸው እኔ ሰላም እንዳልኳቸው
አንድ ነን እያልሽ። እሺ ቤተሰብ እንግዲህ ምን እንደምል አላውቅም። ሳላስበው እኔ ራሴ ሌላ ነገር ውስጥ ነው የገባሁትኝና ኢክሩ ማለት ለኔ ጓደኛ ምናምን አይደለንም። እንደ ማንም የሆነ ሰዓት ሲከፋን የምንገናኝ ሲደላን ምናምን እንደዚህ አይነት ነገር አይደለም እኔና እሷ መሀልና ህመምሽ ህመሜ ደስታሽ ደስታዬ ተባብለን የምናሳልፍ ሰዎች ነንና እሷም እንዳልኳችሁ በክፋት ምናምን አይደለም የደበኳት ምናምን፣ ያው እንዳልኳችሁ ለኔም ሁሉ ነገር ጨለማ ነው። እንደዛ ነገር መስሏት ነበረ። ግን ያው በእኔ የሚጨክን አንጀት የላትም እና ይቅርታ ተቀብላኛለች። አብራችሁ ስለቆያችሁ ከልብ እናመሰግናለን። Like፣ share፣ subscribe ማድረጋችሁን እንዳትረሱ። 50,000 እናስገባት ለኔ ስትሉ በቃ የይቅርታ ልብ ስላላት 50,000 እናስገባትና በቃ እንሰናበታችሁ። ቻው በላችሁ።
ቻው ቤተሰብ።
ቻው ቤተሰብ።